ዛሬ ለእኔ፣ ለስራ ባልደረቦቼ እና ህልሜን ለሚያምኑ እና እውን ለማድረግ ከጎኔ ለቆሙ ሰዎች ሁሉ ልዩ ቀን ነው።
ፕሮግራማችንን እንጀምራለን። የዕለቱ የክብር እንግዳ ወደዚህ ወደ መሀላችን እንዲመጡ ነው። በተለይ በተለያዩ ስራዎቹ እናውቀዋለን። እሱም ማስተዋወቅ አያስፈልግም። የመቄዶንያ የአእምሮ ህሙማን መርጃ ማዕከል መስራች ባለቤት፣ በተለይ ደግሞ ለበርካታ ኢትዮጵያውያኖች በመላው ሀገሪቱ ዘርፈ ብዙ ስራዎችን እየሰራ የሚገኘው ዶክተር ቢኒያም በለጠ በመካከላችን ስለተገኘ ባካችሁ አመስግኑልን። በአክብሮት ወደዚህ ሸኙልን። የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንኳን ደህና መጣችሁ። ናታሎን ማኔጅመንት አባላት፣ ሰራተኞች፣ ደንበኞች፣ ቤተሰቦች፣ ጥሪ የተደረገላችሁ አርቲስቶች፣ የ social media ተጽዕኖ ፈጣሪዎች፣ በየተለያየ ሙያ ዘርፍ ያላችሁ እንግዶቻችን በድጋሚ እንኳን ደህና መጣችሁ ለማለት እንወዳለን። ናታሎን የጥርስ ክሊኒክ እጅግ በትንሽ ቦታ የተጀመረ ሲሆን ገና ከጅምሩ ሁሉም ደንበኞች በእኩልነት ሞቅ ባለ አቀባበል የላቀ ሙያዊ ታማኝነትና ጥራት በማገልገል ከፍ ያለ ራዕይን ሰንቆ የተነሳ ድርጅት ነው። ናታሎን ስራ የጀመረው በአንድ የጥርስ ሕክምና ማህበረሰብ በዓለም አቀፍ ደረጃውን የጠበቀ የጥርስ ክሊኒክ አገልግሎት እየሰጠ በተለይ ደግሞ በማደራጀት ባለሙ አራት ትጉ ባለሙያዎች ሲሆን ለሙያው ፍቅር ባላቸው በተለይ ደግሞ የሕክምና አባላት ነው። ገና ከጅምሩ ናታሎን ትኩረትና ጥራት ታማኝነት ላይ በማድረግ ጥራት ስንል ደንበኞቻችንን እንክብካቤ፣ የሕክምና አሰጣጥ ጥራት፣ ጠቅላላ ሂደትን በንግግር በተግባር በማሳየት መለኪያችን መለያችን ነው በማለት በየዕለቱ ታካሚዎች የሚፈጥሩትን ፈገግታ በራስ መተማመን የበለጠ እንድንማርና እንድናድግ ከፍ እንድንልም በእጅጉ ረድቶናል። ሁሉም ደንበኞች ጎንበስ ብለን ለዚህም ምስጋናችንን እናቀርባለን። ታካሚዎቻችን በእኛ ባላቸው እምነት እያደገ በመጣ ቁጥር የበለጠ ኃላፊነት እየተሰማን እጅግ ለአንድ አፍታም ዘና አላልንም። ምክንያቱም ናታሎን ጥራት፣ ታማኝነት ሁሌም በማያቋርጥ እድገት ላይ ነውና አገልግሎታችንን በፍጥነት በማስፋት ትኩረት ያደረጉ በተለይ የላቁ ቴክኖሎጂዎችን በማስገባት በተለይ ባለሙያዎች እንዲቀላቀሉ በማድረግ የተለያዩ ባለሙያዎች ትንሿን ክሊኒክ በአጭር ጊዜ ወደኋላ ላይ የምትጎበኙት ነው። እጅግ ዘመናዊ ቅንጡ ዓለም አቀፍ አገልግሎቱን ያሟሉ የደንበኞችን ክብር የተሻለ የጥርስ ማዕከል ለመድረስ ችለናል። ለዚህም ክቡራትና ክቡራን እንግዶቻችን ኩራት ይሰማናል። እባካችሁ እስቲ አንድ ጊዜ ናታኖ ዛሬ በፈጠራ ትጋት የተገኙበትን ማንኛውም መለኪያ በተለይ ደግሞ የልቀት ማዕከል መሆን የቻለ ተቋም ነው። በዚህ በተገኛችሁበት በአዲሱ ማዕከላችን የተሟላ ጥርስ እንክብካቤ፣ ዘመኑን የዋጁ የጥርስ ውበትን ሕክምና እያንዳንዱ ታካሚ ፍላጎት በአሟላ ደረጃውን በጠበቀ በአንድ ጣራ ስር እየሰጠን እንገኛለን። ይሁን እንጂ ጉዟችን መዳረሻችን ገና ሩቅ ነውና አሁን በሀገራችን የጥርስ ውበት እንክብካቤ የበለጠ በዘመናዊነት በመሪነት ኃላፊነት በማስቀጠል መማራችንን በየጊዜው እየቀጠልን እጅግ ከፍ ወዳለ ደረጃ መመሰጣችንን እንቀጥላለን። ናታኖል ልዩ የጥርስ ሕክምና ማዕከል በራስ መተማመን ልዩ ፈገግታ የሚፈጥሩ ማዕከል እየሆነ በቀጣይ ለበርካታ ሰዎችም የስራ ዕድል እየፈጠረ ጉዞውን ይቀጥላል። በአሁኑ ወቅት ከ30 በላይ ለሆኑ ዜጎቻችን የስራ ዕድል ፈጥሯል። ለ9 ዓመታት በሙያው ልምድ የካበቱ ባለሙያዎችን በማቀፍ ከተለያዩ ተቋማት ጋር በጋራ የሁለትዮሽ ግንኙነት በማድረግ እየሰራ ይገኛል። ማህበራዊ ኃላፊነት በመወጣት ረገድም ከተለያዩ ተቋማት ጋር በመስራት በተለይ ከመቄዶንያ የአእምሮ ህሙማን መርጃ ማዕከል ጋር በጋራ በየዕለቱ የሚሰራቸው በርካታ ስራዎች አሉ። የሕክምና አገልግሎት በነፃ እየሰጠ ይገኛል። ይህ ማህበራዊ ኃላፊነት ከመወጣት አንጻር በቀጣይም ዘርፈ ብዙ ስራዎችን እየሰራ ይገኛል። በድጋሚ ክቡራትና ክቡራን እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለማለት እንወዳለን። በቀጥታ የእንኳን ደህና መጣችሁ ንግግር እንዲያደርጉልን የናታሎን የጥርስ ሕክምና ዋና ስራ አስፈጻሚና ባለቤት እንዲሁም መስራች ዶክተር ህሊና ፋንታን ሞቅ ባለ ጭብጨባ ወደ መድረክ ሸኙልን።
የተከበሩ የክብር ዶክተር ቢንያም በለጠ፣ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል መስራችና መሪ፣ የዕለቱ የክብር እንግዳ፣ የተከበራችሁ ጥሪ የተደረገላችሁ እንግዶቻችን፣ የተከበራችሁ customer ኦቻችን ወይም ደንበኞቻችን፣ የተከበራችሁ ቤተሰቦቻችን እና ጓደኞቻችን፣ የተከበራችሁ የማዕከሉ ስራ ባልደረቦች፣ ክቡራትና ክቡራን፣ ከሁሉም አስቀድሜ ጥሪያችን አክብራችሁ ለመጣችሁ ሁሉ እንኳን በደህና መጣችሁ ለማለት እወዳለሁ። ዛሬ ለእኔ፣ ለስራ ባልደረቦቼ እና ህልሜን ለሚያምኑ እና እውን ለማድረግ ከጎኔ ለቆሙ ሰዎች ሁሉ ልዩ ቀን ነው። ናታኖል እንዲሁ የጥርስ ማዕከል ብቻ አይደለም። ይልቁንም ዘመናዊና ከፍተኛ ጥራት ያለው የጥርስ ሕክምና አገልግሎት ለመስጠት በጥልቅ ፍላጎት፣ በላቀ ራዕይና በብርቱ ስራ የተገነባ ተቋም ነው። እንደ አንድ የጥርስ ሐኪም መልካም ፈገግታ የአንድን ሰው በራስ መተማመን እና ሙሉ ህይወት እንዴት እንደሚቀይር ለማየት ችያለሁ። ለዚህ ነው አንድ ታካሚ የሚረዳኝና የሚያከብረኝ ባለሙያ አለ፣ በላቀ ደረጃ እታከማለሁ የሚል ስሜትና እምነት የሚፈጥር የጥርስ ሕክምና ማዕከል ማቋቋም የፈለግኩት። ይህ ማዕከል የተሰየመው ሁሌም ለምን መስራት፣ ማደግ እና ወደፊት መገስገስ እንዳለብኝ የሚያነቁኝና የህይወቴ ትልቅ መመሰጫ የሆኑት ሁለት ልጆቼ ናታንና ኖላዊ ስም ነው። ናታኖል ይባላል። ስማቸው ውስጥ ፍቅር፣ ዓላማ እና ኃላፊነት አለ። በመሆኑም ለእነርሱና ለማህበረሰባችን መልካም አርአያነት ያለው ተቋም በመገንባቴ እጅግ ኩራት ይሰማኛል። በዚህ አጋጣሚ በሁሉ ነገርና ጉዞዬ ከጎኔ ቆሞ የሚደግፈኝ ውዱ ባለቤቴን አቶ ወንደሰን ፀሐይ፣ መላው ቤተሰቤን፣ በተለይም አባቴ ዶክተር ፋንታ ማንደፍሮ እና ጓደኞቼን፣ ትጉ የስራ ባልደረቦቼን እና ዛሬ በዚህ ቦታ የተገኛችሁ እንግዶች በሙሉ በጣም በጣም አመሰግናለሁ። እንደ ናታኖል ዘመናዊና ስነ ምግባር የተላበሰ የጥርስ ሕክምና፣ ታካሚዎችን ማዕከል ያደረገ አሰራር፣ የዘመኑ የዘመኑ የአሰራር ስልቶችን በመጠቀም የላቀ ጥራት ያላቸው የጥርስ ሕክምና አገልግሎትና ሞቅ ያለ ምቹ የሆነ የሕክምና አካባቢ መፍጠርን በማያቋርጥ መንገድ ለማስቀጠል ቃል እንገባለን። ዓላማችን ግልጽና ግልጽ ነው። ሁሉም ሰው የሚኮራበትን ፈገግታ መስጠት ነው። በድጋሚ እያመሰገንኩ የዕለቱ የክብር እንግዳ የክብር ዶክተር ቢንያም በለጠ አጭር መልእክት እንዲያስተላልፉልን ጋብዛለሁ።
ዶክተር ቢንያም በለጠን እባካችሁ በአክብሮት ወደ ፖዲየም ሸኙልን።
በጣም አመሰግናለሁ። በጣም ደስ ብሎኛል። ዶክተር ህሊና እንዲሁም ባለቤትሽ ዶክተር ፋንታ አባትሽን ጭምር እንኳን ደስ ያላችሁ። እንግዲህ የናታሎም ዶክተር ህሊና የጥርስ ሕክምና ክሊኒክ ቅድም እንደተገለጸው ማህበራዊ ኃላፊነቱን በሚገባ የሚወጣ ተቋም ነው። እንግዲህ መቄዶንያ እንደምታውቁት በርካታ አረጋውያኖች ያሉበት ተቋም ነው። ያው እድሜ ሲገፋ ደግሞ የጥርስ ችግር ደግሞ ትልቁ ችግር ነው እና ያንን ችግር የቀረፉልን ትልቅ ተቋም ስለሆነ በዚህ አጋጣሚ መቄዶንያ የሚረዳቸው 8500 ሰዎች ስም ከልብ አድርጌ አመሰግናለሁ። እንግዲህ ቅድም እንደተገለጸው ጥሩ ክሊኒክ ነው። ሙያዊ ስነ ምግባርም የተላበሰ ነው። ከሙያውም በተጨማሪ ከጥሩ ስነ ምግባር አገልግሎት እንደሚሰጥ እንግዲህ የመቄዶንያ አባቶች ምስክር መሆን ይችላሉ።
በርካታ ሰዎች ተረድተዋል። በእኛ ማዕከል የብዙ ሰዎች ህይወት ደስተኛ ሆነው ቅድም አሁን እንደገለጸችው ድሮ ለመሳቅ ሁሉ ትንሽ የሚያፍሩ ሰዎች አሁን በደስታ እየሳቁ ቀሪ ዘመናቸውን በጥሩ ሁኔታ እያሳለፉ ይገኛሉ እና ይህ ትልቅ አገልግሎት ነው በጣም። እና በዚህ አጋጣሚ እንደዚህ ድርጅቶች በሙያቸው ሲያገለግሉ ጥሩ ነው፣ በ service ኣቸው፣ በሚሰጡት service ማለት ነው። አሁን የዶክተር ሊና የጥርስ ነው። ሌሎች ደግሞ የተለያየ service ላይ ያሉ ተቋማት ባላቸው ሙያ እንደዚህ ሲያግዙ ሰዎችን መርዳት እንችላለን ማለት ነው። እና እንኳን ደስ ያለሽ። በጣም አመሰግናለሁ። እንግዲህ እዚህ የመጣችሁ ደግሞ ሁላችሁም እንግዲህ ልክ እንደ ዶክተር ሊና በምትችሉት ነገር ለማገዝ ሞክሩ። ቀጣይ መቄዶንያ ትልቅ የገቢ ማሰባሰቢያ ያለ የካቲት 1 ባለፈው እንደተደረገው ማለት ነው። እዚህ ላይ ያላችሁ የሚዲያ ተቋማት አንደኛ promote አድርጉ የካቲት 1። ከዚህ ውጭ ደግሞ የሐሙስ፣ የአሁኑ ሳምንት ሐሙስ በቤልቪው ስብሰባ አለ። በሰይፉ ላይ ያገዙ በሙሉ አርቲስቶች፣ ታዋቂ ሰዎች በሙሉ የሚገኙበት ትልቅ ስብሰባ ስላለ በቤልቪው የአሁኑ ሳምንት ሁለት ሳምንት ብትገኙ፣ ከቻላችሁ ደግሞ ዛሬ እዚህ ያላችሁ ሰዎች እኮ የኔም መልእክት ብቻ አይደለም የዶክተር ሊናም ነው። አሁን ይሄ እንደጨረሳችሁ ብዙ ሩቅ አይደለም መቄዶንያ፣ መጥታችሁ ጎብኙ እላለሁ። ዶክተር ሊና በጣም እንኳን ደስ ያለሽ። በጣም እናመሰግናለን።
ዶክተር ቢኒያም በለጠን እዚሁ እዚሁ አክብሩልን። አንድ surprise አለን። እንግዲህ ዘርፈ ብዙ ስለሱ ማስተዋወቅ አያስፈልግም። ቅድም ያልኩት እጅግ በርካታ ወገኖቻችንን በማገዝ በመደገፍ በመላው ሀገሪቱ እየተንቀሳቀሰ ስራዎች እየሰራ የሚገኘው ዶክተር ቢኒያም በለጠ እንግዲህ ከራሱ አልፎ ብዙ ዜጎች ተጠቃሚ እንዲሆኑ እያደረገ የሚገኝ ወንድማችን ነውና ብዙዎቻችን እንወደዋለን፣ እናከብረዋለን። ግን ዛሬ ደግሞ በጣም ጠባብ ጊዜው ወይም ውድ ከሆነው ጊዜው መስዋዕት አድርጎልን የመጣው ዝም ብለን አንሸኘውም እያሉ ይገኛሉ ናታኖን የጥርስ ክሊኒክ። ስለዚህ እስቲ ባካችሁ ወደዚህ ይዛችሁልን ነው። ዶክተር ህሊና ፋንታ ትናገርሽ።
እሺ፣ አመሰግናለሁ። ማገዝ በሚገባን መልኩ እያገዝን ነው ብዬ አላምንም። እግዚአብሔር በፈቀደ ግን ከዚህ በተሻለ ለማገዝ እግዚአብሔር ይርዳን። ስለዚህ እንቀጥላለን አብረናችሁ። የገቢ ማሰባሰቢያውን ቀድመን እንጀምር ብለን ስላሰብን ነው። ዛሬ ትንሽ ነገር ናት፣ ግን ቀበሉ።
የርክክብ ስነ ስርዓት እናደርጋለን። ናታኖን የጥርስ ክሊኒክ ለመቄዶንያ የአእምሮ ህሙማን መርጃ ማዕከል የ200,000 ብር ድጋፍ አድርጓል። እጅግ እጅግ አድርገን እናመሰግናለን። ክቡራትና ክቡራን እንግዶቻችን አሁንም እስቲ ዶክተር ቢኒያም ትንሽ የተሰማህን ነገር በልልን።
በጣም አመሰግናለሁ። እንግዲህ ከሙያው ድጋፍ በተጨማሪ ደግሞ እንግዲህ እንደዚህ የገንዘብ ድጋፍ ተደርጎልናል። አንዴ አመስግኑልኝ። ዶክተር ዲና አሁን ዛሬ ያደረገችው የካቲት 1ዱ ፕሮግራም የመጀመሪያ ስጦታው ብላ ነው ዛሬ ሌሎችንም አርአያ ለመሆን ያደረገችው ተግባር ነው። ቅድም እንዳልኳቸው አሁንም ደግሜ የምለው በሙያቸውም እያገዙ ነው። ቅድም እንደውም ትንሽ ነው እያለች ነው። እኛ ለእኛ ትልቅ ነው። አንድ ሰው ራሱ ማከም ማለት ለእኛ ትልቅ ሸክም የሚያቀል ነው እና ከዛ አልፎ ደግሞ እንደዚህ የገንዘብ ድጋፍ ስለተደረገልን እጅግ አድርገን እናመሰግናለን።
እጅግ አድርገን እናመሰግናለን። እኛም ክብረት ይስጥልን እንላለን። ክቡራትና ክቡራን እንግዶቻችን በቀጥታ አሁን ደግሞ የዛሬው ጥርስ ክሊኒክ ማዕከላችን በይፋ የሚመረቅበት ሰዓት ላይ ደርሰናል። ወደ ሪባን ቆረጣና ጉብኝት የምናልፍ ይሆናል። በድጋሚ ስለመጣችሁ ለጊዜያችሁ ክብረት ይስጥልን እንላለን። ስራ መጀመሩን ያበስረናል ተገኝቷል። ናታኖን የጥርስ ክሊኒክ እንግዲህ በይፋ ስራውን ጀምሯል ማለት ነው።
ማደንዘዣ ሲሰጥ አንዳንድ customer ኦች ይበርዳቸዋል፣ እኔን ጨምሮ ብርድ ብርድ ይለኛል እና እዚህ ሲተኙ ብርድ ልብስ እናለብሳቸዋለን። በጣም ተመችቷቸው ነው የሚሰሩት። ይሄኛው ክፍላችን እንግዲህ የ VIP መሳሪያ ክፍላችን ነው ማለት ነው።
ከዚህ በተጨማሪ ሕክምናው quality የሆነ ሕክምና እንሰጣለን። ቱርክ ሄደው የሚታከሙ ሰዎች አሉ፣ ብዙ ወጪ አውጥተው ማለት ነው። እና እዚህ ያለው ሕክምና ውጭ ሄደው የሚታከሙ ሰዎችንም ማስቀረት የሚችል ስለሆነ አንደኛ ሰዎችን ከብዙ ልፋት ያድናል፣ ከብዙ ወጪ ያድናል። ለሀገራችንም ደግሞ Currency ውን በማዳን ትልቅ አስተዋጽኦ አለው ማለት ውጭ ምንዛሬ በማዳን።
ድሮ ድሮ ብዙ ታካሚዎች በተለይም advance የሆኑ ሕክምናዎችን ሲፈልጉ፣ በእኛ በ dentistry ላይ የውበት ስራዎችን ሲፈልጉ ወደ ቱርክ፣ ታይላንድ፣ ሜክሲኮ፣ ኮሎምቢያ፣ ዱባይ ይሄዳሉ። አሁን አሁን ግን እንግዲህ ማሽኑም አለ፣ ባለሙያውም አለ። የኢትዮጵያ ዶክተሮች ጎበዝ ናቸው። ድሮ የሚጎለን መሳሪያዎቹና facility ው ነበር። አሁን እሱን አሟልተን ባለሙያ አለ። ይህንን የመሰለ ማዕከል ከፍተናል እና የእኛ ሀገር ሰዎችን ማስቀረት አይደለም፣ ሌሎችም ደግሞ ውጭ ላይ ያሉ ሰዎች፣ dental ሕክምና በጣም expensive ነው ሌላ ሀገር ላይ እና ትውልደ ኢትዮጵያውያን አሜሪካ ያሉ ወይም አውሮፓ ሌላም ሀገር ላይ ያሉ አሁን ወደዚህ እየመጡ ነው። እዚህ ይሰራሉ። አንደኛ ቤተሰብ ይጠይቃሉ፣ ሁለተኛ ደግሞ በተሻለ ዋጋ በራስ ቋንቋ እየተግባቡ የሚፈልጉትን ወይም ሌላ ቦታ ቢሄዱ የሚያገኙትን አይነት የሕክምና ስታንዳርድ ነው እኛ የምንሰጠው። ከምንም በላይ እንደ ናታኖል የሚያስደስተኝ ያው ይህን ህንፃውን መገንባት ብቻ አይደለም፣ ሕክምና quality ላይ በጣም focus እናደርጋለን። International standard መጠበቅ አለበት ብዬ አምናለሁ። ለዛ እንሰራለን። ጥረት ስናደርግ እንግዲህ ከእግዚአብሔር ጋር ጥሩ ነገር እንሰራለን ብለን ነው የምናስበው እና ሕክምና quality ላይ ከ day one ጀምሮ ምንም compromise የማናደርግበት ነገር ነው። ከውበቱ በስተጀርባ ይሄንን በደንብ በደንብ አትኩሬ ለመናገር የምፈልገው ነገር ነው። ምንም ቀልድ የለም እና ሕክምና ነው ያው እንትን አይደለም። Yes, so ባለሙያ ሲኮን አንድ ሰው መጀመሪያ ማስቀደም ያለበት የሚሰጠውን ሕክምና properly መስራት ነው። እያንዳንዷ ነገር የምንተዋት ቸል የምንላት ነገር የለችም። ሁሉን ነገር ተከትለን ነው የምንሰራው እና even ሌላ ሀገር ላይ ሲሄዱ የኛ customer ኦች፣ ፈረንጆች አሁን አይወዱም ሌላ ሀገር የተሰራ ሰው አይነኩም ነው የሚሉት። እኛ ነክተናቸው ስንሄድ አይ እዛ ጥሩ አይደለም ብለው ስለሚያስቡ በተለይም አፍሪካ ግን እኛ ክሊኒክ ላይ ታክመው ሲሄዱ ለ checkup ሲሄዱ በጣም አደነቋችሁ ይሉኛል የእውነት። እና በቃ ይሄ ነው የሚያስደስተኝ። በዓለም አቀፍ ደረጃ ጥሩ ነገር ነው የሚሰሩት መባልን እፈልጋለሁ። ያወቀው የሚያውቀው ሰው እና ባለሙያው ትክክል ነው እየሰሩ ያሉት ብሎ እንዲገልጸን እና በዛ ደረጃ ነው የምንሰራው። እንግዲህ ከእግዚአብሔር ጋር ደግሞ የበለጠ ተስፋፍተን እንሰራለን ብዬ አስባለሁ። እናንተም እኛ ጋር ስለመጣችሁ፣ መተን አይደለም ያው ቃላብ ነው መጀመሪያ የመጣው እና በረከት እንድንሳተፍ ስላደረጋችሁን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እኛ በደስታ ነው የምናደርገው። እውነት እንደው እንደ እንትን አይደለም፣ እንደ ሸክም አይደለም፣ በደስታ። ብንችል ደግሞ ከዚህም በላይ ማድረግ እንፈልጋለን። ዛሬም ስለተገኙ በጣም አመሰግናለሁ። በጣም ደስ ብሎኛል።
እውነት ለመናገር ንጽህናው አንድ ሕክምና ተቋም እንደሚታወቀው ትልቁ ቅድም እንዳነሳቸው ጥራት እና quality እንዳለ ሆኖ የንጽህና ቦታው ብዙ ኢትዮጵያውያኖች የምንተችበት የጽዳት ሁኔታ ነው። Space ኦቹን እንደተመለከትነው እንደጎበኘነው space ኡ በደንብ በደንብ የተደራጀ ነው። ዘመናዊ material ኦች ናቸው የመጡት። ንጽህናውን የጠበቀ ነው። ላይ ሕክምና ምንድነው? Psychologically ነው መጀመሪያ ላይ አይምሯችን ላይ ነው። ታካሚው patient ኡ ሲመጣ የሚያየው ነገር ንጹህ ሆኖ ሲመለከት ደግሞ የበለጠ የመሻል ደረጃ ይኖረዋል እና እውነት ለመናገር ጥሩ ነገር ነው የሰራችሁት። Thank you ማለት ነው።
ደግሞ መጨመር አሁን ቅድም ዶክተር እንዳለችው ብዙ ሰው እኮ አሁን ታይላንድ፣ ቱርክ ምናምን የሚሄደው እኮ service እዚህ ያለ እያለች ነው። ቀላል እኮ አይደለም። ስለዚህ ሰዎች ቱርክ መሄድ የለባቸውም፣ ታይላንድ መሄድ የለባቸውም። ለምን እዛ ያለው service ከዚህ የተሻለ አይደለም ነው ያለችን። Fact ም ነው፣ ምስክርም ሰጥተዋል ሰዎቹ እና ይህ ትልቅ ነገር እኮ ነው። በጣም ከብዙ ድካም ነው የሚሄደው። ቅድም እንዳለችው ነው። እኔም አሜሪካ ስለነበርኩኝ ስለማውቀው ነው። እና አንድ ጊዜ የሀገር ሰው ሲያክምና ይለያያል። አይምሮን፣ mentality ን አንድ ባህል የሆነ ሰው በደንብ የመረዳት እንትን አለው። ያ ደግሞ ጥሩ service እንድታገኝ ስለሚያደርግ ጥሩ ነው በጣም የምለው እኔ በእውነት።
Thank you.
Invisalign ይባላል። አሁን እዚህ ማዕከል ውስጥ ከምንሰጣቸው አገልግሎቶች መካከል አንዱ ነው። ብዙ advance ያደረጉ የጥርስ ሕክምናዎችን ነው የምንሰጠው። አንዱ Invisalign ይባላል። Invisalign የማይታይ brace ነው። ጥርስን ሳይታይ ያስተካክላል። ፕላስቲክ ነው። ሰው እንዳደረግን አያውቅም። ነገር ግን ጥርሳችን ይስተካከላል በጣም በፈጣን በአጭር ጊዜ። ለአመጋገብ ምቹ ነው። ምናልባት ስለ ብረት brace የሚያውቁ ከሆነ ለአመጋገብ ምቹ አይደለም፣ ለጽዳት ምቹ አይደለም። አዎ፣ ብረቱ ማለት ነው። ጥርስ የሚያስተካክለው ብረቱ ቁጭ ቁጭ ብለው ካዩ ማለት ነው። እሱን ይሄ ተክቷል። ሳይታይ አንድ ሰው ጥርሱን ያስተካክላል። ለምሳሌ ኢቢኤስ ሶስቱ ዘወትርን የሚያውቁት ከሆነ፣ ዘወትርን ታውቋል። እሱ ይሄንን ተጠቅሞ ምንም ሳይታይበት ግን በ10 ወር ውስጥ ጥርሱ በጣም የተጨናነቀ ጥርስ ነበረ። በ10 ወር ውስጥ ድርድር ያለ ጥርስ ሆኖለታል። እና አንዱ በዚህ ማዕከል ውስጥ እንግዲህ Invisalign ን በስፋት እንሰጣለን ማለት ነው። አዲስ ቴክኖሎጂ።
አንድ ግብአት ነው ማለት ነው።
አንድ ግብአት።
ይህን service ለመስጠት በ company certified ስልጠናውን ወስዶ ሰርተፊኬት አግኝቶ ከዛ ደግሞ እነሱ የሚያቀርቡት ይህን ስልጠና ለመስጠት ማን ነው ይህን service ለመስጠት ያው በ Invisalign ራሱን የቻለ company ስለሆነ certified መሆን ያስፈልጋል። ዶክተር ሊና training ኡን ወስዳለች፣ ሰርቲፊኬቱ አላት። Equipment ኦች አሉ ራሱ supply የሚያደርገው የምትገዛው ማለት ነው። እነሱ አሉን። ስለዚህ ቀጥታ ፋብሪካው አሜሪካ ነው ያለው። እዚህ ስራው ተሰርቶ scan ተደርጎ smile design ተሰርቶለት ሲያልቅ ወደ አሜሪካ ይላካል። እነሱ አምርተው ይልኩልናል። ከዛ Process አለው።
Process አለው ማለት ነው።
አዎ።
በጣም አሪፍ ነገር ነው።
አዎ፣ እና በጣም ልክ ነው።
በደንብ promote ማድረግ ደግሞ ያስፈልገዋል።
አዎ።
ሰርቲፊኬት ያየሁት አንዱ እሱ ነው።
አዎ።
አይቻልም? አዎ፣ ሰርቲፊኬት።
ሰርቲፊኬቶች ራሳችንን ሁል ጊዜ እናስተምራለን።
Certified
አዲስ ነገር በየቀኑ አዲስ ነገሮች አሉ አይደለ? ስለዚህ ከአዲስ ነገር ጋር አብረን መጓዝ አለብን። ራሳችን update እያደረግን እየተማርን ዓለም ምን ላይ ደርሷል፣ ምን እየተካሄደ ነው dentistry ው ላይ የሚለውን ሁል ጊዜ የምናደርገው ነገር ነው። አንዱ ይሄ ነው። ሌሎች ደግሞ ቅድም እንዳወራን cosmetic dentistry ላይ mainly focus የምናደርገው የጥርስን የማስዋብ ሕክምና ነው። ብዙ ሰውም የሚወጣው በዚህ ሕክምና ነው፣ ጥርሱን ለማስዋብ። ጥርስ ሲታመም እዚህ ያሳክማል። ለማስዋብ ግን ሌላ ቦታ ሄዶ ረዘም ያለም ጊዜ ይፈልጋል እና አሁን ያ ነገር እየቀረ ነው በብዛት። አሁን እዚህ ጋር የምታዩቸው እንዳለ ፎቶዎች እኛ የሰራናቸው ናቸው። ለምሳሌ አሁን ይሄ ልጅ ማራኪ English ይባላል፣ የእንግሊዝኛ አስተማሪ ነው። እሱ አሁን ጥርሱ ቢጫ ነበር፣ ክፍተት ነበረው እና brace ማድረግ አይፈልግም። ነጭ ጥርስ አዎ፣ ይሄ ተጨማሪ ነገር ነው።
ይዘጋል ማለት ነው።
ጥርስ ላይ የሚለጠፉ ነገሮች ናቸው። ለምሳሌ አንድ ሰው በጣም ነጭ ጥርስ ፈልጋለሁ ካለ ጥርሱ ላይ ለጥፈን ነጭ እናደርግለታለን። ናታይን ያውቁታል አይደለ? Hollywood smile ይባላል። ናታይ ጥርሱ እንደዚህ አልነበረም። የሚያስታውሱት ከሆነ የአዳማ ልጅ ስለሆነ ቡኒ ነበር ጥርሱ። አሁን የእሱ ጥርስ እንደዚህ አልነበረም። አሁን ግን ነጭ ሆኗል። በምንድን ነው? አሁን ባልኩት ሕክምና ማለት ነው፣ Hollywood smile።
በድጋሚ የመገናኛ ብዙኃን ባለሙያዎች ጥሪያችንን አክብራችሁ እዚህ ማዕከላችን ስለተገኛችሁ እጅግ አድርገን እናመሰግናለን። ክብረት ይስጥልን። ዛሬ እንደተመለከታችሁት እንግዲህ ናታሎን የልዩ የጥርስ ክሊኒክ በይፋ ስራ መጀመሩን አብስሯል። በዘርፉ እንግዲህ እዚህ የምትመለከቷት በተለይ ደግሞ ዶክተር ሊና ፋንታ ባለፉት 9 ዓመታት በዚህ ሕክምና ሙያ ዘርፍ ላይ ለበርካታ ዜጎች ይህንን አገልግሎት ስትሰጥ ቆይታለች። ይህን ደግሞ በማደራጀት ደግሞ ባለፉት 4 ዓመታት በራሷን የሕክምና ክሊኒክ በማቋቋም ለበርካታ ሰዎች የስራ እድል በመፍጠር ዘርፈ ብዙ እንቅስቃሴዎች እየሰራች ትገኛለች። ተዟዙረን እንደተመለከትነው እጅግ ዘመናዊ የሆነ ዘመኑን የዋጁ ቴክኖሎጂዎችን ያፈራ ከተለያዩ ሀገራት የመጡ ማሽነሪዎችን ወደ ሀገር ውስጥ በማስገባት ለሀገራችን ዜጎች በተለይ የውጭ ምንዛሪን ከማስቀረት አንጻር እንዲሁም ደግሞ ብዙዎቻችን ቅድምም ሲገለጽ እንደነበረው አንድ ሕክምና ሲባል ታይላንድ ወይ ህንድ ወይ የተለያዩ ሀገራት እንሂድ ይባላል። ግን ያን ነገር ማስቀረት የሚችሉ ባለሙያዎች እንዳሉን የሚያሳይ፣ ቴክኖሎጂዎችንም ወደ ሀገር ውስጥ በማስገባት በዘርፉ የሰለጠኑ ባለሙያዎች አገልግሎት መስጠት እንደሚችሉ የሚያሳይ ተቋም ነው። ለበርካታ ሰዎች ቅድም እንዳልኳችሁ የስራ እድልም ፈጥሯል። ከዚህም በኋላ ደግሞ በርካቶች መጥተው እዚህ ሕክምና ማዕከል ውስጥ ይታከማሉ። መታከም ለማይችሉ ደግሞ ነፃ የሕክምና አገልግሎት ከዚህ ቀደም ሲሰጥ ነበር፣ አሁንም ይቀጥላል። በተለይ ዛሬ እንደተመለከታችሁት ዶክተር ቢኒያም በለጠ የመቄዶንያ የአእምሮ ህሙማን መርጃ ማዕከል መስራችና ዋና ስራ አስፈጻሚ በተለይ በማዕከሉ የሚገኙ አረጋውያኖችን በማከም ድጋፍ በማድረግ የነፃ አገልግሎትም አርብ አርብ የሚሰጥበት ሁኔታ አለ። አጠቃላይ እንግዲህ የናታሎን ጥርስ ሕክምና መስራችና ዋና ስራ አስፈጻሚ ዶክተር ህሊና ፋንታ የተወሰኑ ስለ ማዕከሉ አገልግሎት የሚሰጠውን ገለጻ ታደርግልናለች። ከዛ የምታነሷቸው ሀሳቦች፣ ጥያቄዎች ሊኖሩ ይችላሉ። እሱን ከዚሁ ከመድረኩ ምላሽ ታገኛላችሁ። በድጋሚ መልካም ቆይታ።
አመሰግናለሁ። እንኳን ደህና መጣችሁ በድጋሚ። ናታኖል ስፔሻሊቲ የጥርስ ማዕከል የምንሰጣቸው አገልግሎት ሁሉንም ከአፍና ከጥርስ ጋር ተያያዥነት ያላቸውን ሕክምናዎች በጠቅላላ በልዩነት እንሰራለን። ነገር ግን mainly focus የምናደርገው cosmetic dentistry ወይም ደግሞ የውበት ሕክምና እሱ ላይ ነው በጣም focus አድርገን በብዛት የምንሰራ እና የምንታወቀው። ሌላኛው የሚታየውን brace የተካ የማይታይ brace የሚባል አለ። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አሁን እሱንም በስፋት እንሰጣለን። እያንዳንዱን ሕክምና ስንሰራ እኛ ልዩ ያደርገናል ብዬ የማስበው በጣም በጥራትና በጥንቃቄ ነው የምንሰራው። ጥያቄ ካላችሁ ጥያቄዎቹን እንቀበላለን።
በተለይ ትንሽ እንዲብራራ የምፈልጋቸው ነገሮች አሉ። ከዚህ ቀደም ከሌሎች ማዕከላት ሄደን ያላየናቸው ነገሮች አሉ። የጥርስ ሕክምና ብዙ ጊዜ brace ነበር የሚሰጠው። አሁን ግን ቴክኖሎጂ ዘመኑ ያፈራቸው አዳዲስ ግብአቶች በመጠቀም ናታኖል ደግሞ ጥርስ ክሊኒክ ለየት የሚያደርገውን ነገር ይዞ መጥቷል እና ስለሱም የተወሰነ ነገር እስቲ ብትይ።
እሺ፣ ስለማይታይ brace ነው የጠየከኝ። የማይታይ brace እንግዲህ የሚታየውን ወይም ደግሞ ብረቱ brace፣ fixed brace የምንለውን የተካ ነው። እጅግ በጣም በአጭር ጊዜ፣ ለምሳሌ የሚታየው brace 1 ዓመት ወይ 2 ዓመት፣ 2 ዓመት ከሆነ የሚፈጅብን በማይታየው brace ከ1 ዓመት ባነሰ መጨረስ ያስችላል። በጣም ምቾት አለው። ሲበላ ሲጠጣ ስለሚወልቅ በጣም ምቾት አለው። እንዲሁም ደግሞ ለንጽህና በጣም ቆንጆ ነው። የሚታየው brace ለንጽህና ትንሽ አስቸጋሪ ነው እና ብዙ ጊዜ ጥርሶቻቸውን ከፈቱ በኋላ customer ኦች ትንሽ የጥርስ መበለዝ ወይም ደግሞ ቢጫ መሆን ሊፈጠር ይችላል። በ Invisalign ወይም በማይታየው brace ግን እንደዚህ አይነት ችግር የለም። ምክንያቱም ለንጽህና በጣም ምቹ ነው። ተወልቆ ያጸዱታል፣ የፈለጉትን ይበላሉ፣ ከዛ ያደርጉታል እና አንደኛ በየጊዜው regular checkup የለውም ከሐኪም ጋር። ስለዚህ busy ለሆነ ሰው በጣም ጥሩ ነው። ሌላው ደግሞ እንዲታይ የማይፈልግ ሰው፣ ለምሳሌ አሁን የቴሌቪዥን የሚዲያ ሰዎች አሉ። ቅድም እንደ ምሳሌነት ያነሳሁት የነበረው ዘወትር ምንም ሳይታይበት ነው እንግዲህ 10 ወር ሙሉ አድርጎ ጥርሱ እንደዛ ድርድር ብሎ ቆንጆ የሆነው እና ወንዶች brace አይወዱም። የሚታየውን brace ለወንዶች ጥሩ አማራጭ ነው። ስለዚህ እንግዲህ የማይታይ brace የፈለገ ሰው እኛ ጋር አሁን በስፋት ማግኘት ይቻላል። Internationally certified ነን፣ ኮርስ ወስደን provider ነን። ስለዚህ እኛ ጋር ይህንን ማግኘት ይቻላል ማለት ነው።
ብዙ አገልግሎት፣ ዘርፈ ብዙ አገልግሎት፣ ቅድም ህሉ እንዳወራችሁ ዘርፈ ብዙ አገልግሎቶች ይሰጣሉ። በተለይ ደግሞ አሁን ጊዜው የቴክኖሎጂ ከመሆኑ አንጻር እጥበቶች ይከናወናሉ። ብዙ የሚነሱ ሀሳቦች አሉ። እጥበት ሲሆን ጥርሳችን ይበላሻል የሚሉባቸው ሁኔታዎች አሉ። ግን በተለይ መስታወቱ ሳይነካ ማጠብ እንደሚቻልም እዚህ ማዕከል ውስጥ እንግዲህ በዘርፉ የሰለጠኑ ባለሙያዎች አሉ። የምታነሷቸው ሀሳቦች፣ ጥያቄዎች ካሉ ግን መድረኩን ክፍት እናደርገው።
ታደሰ እባላለሁ። ከማለዳ ዲጂታል ሚዲያ ነው የመጣሁት። ዛሬ 9 ዓመት በሙያው ላይ 4 ዓመት ደግሞ የራስሽን ከፍተሽ ሰርተሻል መሰለኝ ካልተሳሳትኩ። ዛሬ የመረቅነው ምንድን ነው የሚወክለው የሚለው አንድ ጥያቄ ነው። ሁለተኛው ደግሞ 40 የነፃ ሕክምና እንሰጣለን ተብሏል እና ለምን አይነት ሰዎች ነው የነፃ ሕክምና የሚሰጠው? መስፈርታችሁ ምንድን ነው የሚለው። ሶስተኛ ደግሞ ብዙ ጊዜ አሁን አሁን የተለመደው የጥርስ ሕክምና በጣም አስቸጋሪ የሆነ ነው። በተለይ ከዋጋ ከክፍያ አንጻር በጣም ውድ እየሆነ የመጣበት ሁኔታ አለና እናንተ ጋርስ ዋጋው ምን ያህል ነው? ማንኛውንም ሰው ያማከለ የዋጋ ምንድን ነው የሕክምና ዋጋችሁ ምን ይመስላል? ባጭሩ እነዚህ
ጥሩ ጥያቄዎች ናቸው። እሺ።
Graduate አድርጌ ወደ ስራ ከተቀላቀልኩኝ 9 ዓመት ሆኖኛል። በተለያዩ የጥርስ ክሊኒኮች ስሰራ ቆይቻለሁ። ናታኖል ከተመሰረተ ግን 4 ዓመቱ ብቻ ነው። ከዚህ በፊት አነስ ያለች የጥርስ ክሊኒክ ነበረችን። አሁን ግን በስፋት እያንዳንዱ ሕክምና በጥንቃቄ የሚሰራበት፣ advance የሆኑ የጥርስ ሕክምናዎችን የምናደርግበት በጣም ግዙፍ የሆነ የጥርስ ማዕከል ከፍተናል። እዚህ ሕክምና ውስጥ፣ እዚህ የጥርስ ክሊኒክ ውስጥ የጥርስ ክሊኒክ ይሄ የጥርስ ሕክምና የለም የሚባል የለም። ሁሉንም የጥርስ ሕክምናዎችን እንሰጣለን።
አርብ አርብ የምንሰጠው የነፃ ሕክምና ለመቄዶንያ ነው። ከመቄዶንያ ጋር ተነጋግረን የተወሰኑ ሰዎችን ሁል ጊዜ አርብ አርብ ጠዋት ጠዋት እየያዙ ይመጣሉ። ለእነሱ የነፃ ሕክምና እንሰጣለን። ነገር ግን ከመቄዶንያ ውጭ የሆኑትንም የነፃ ሕክምና እድል የምንሰጣቸው ሰዎች አሉ። ያንን የምናደርገው social media ዎች ተጠቃሚ ነን። እኛም ማስታወቂያችንን እናስተዋውቃለን በ social media ቲክቶክ፣ ኢንስታግራም፣ ፌስቡክ። እዛ ላይ ሲያዩን የሚጠይቁን ሰዎች አሉ። እኔ መክፈል አልችልም፣ ግን በጥርሴ ምክንያት ብዙ ነገሮችን እያስተናገድኩ ነው። ለምሳሌ ትዳር የሚፈታ አለ፣ ከጓደኞቹ ጋር በደንብ ማውራት፣ ስራውን መስራት የማይችል ብዙ አይነት ችግሮች ውስጥ የሚገኙ ሰዎች አሉና እነሱን ለመርዳት እራሳችን direct contact እያደረግናቸው፣ ለምሳሌ message በጣም ብዙ ሜሴጆች ይደረጉልናል እና ከዛ ውስጥ አይተን መርምረን really የነፃ ሕክምና ያስፈልገዋል የሚሉትን አይተን የነፃ ሕክምና አንድ ዓመት አልፎናል መስጠት ከጀመርን። ከ2017 መስከረም ጀምሮ የነፃ ሕክምናዎችን እናደርጋለን። አሁንም እንቀጥላለን፣ ይህንን ስራችንን እንቀጥላለን። ዋጋችንን በተመለከተ ከ customer ኦቻችንም የምሰማው feedback ነው። ከምንሰጠው service አንጻር በጣም affordable price ነው ያለን። በጣም ውድ በመሆን አናምንም። ሰው ጋር መድረስ አለብን ብዬ የማምን ሰው ነኝ። ሰው ጋር ስንደርስ ነው ሰውም ሊያቀን የሚችለው፣ ልዩነታችንም ሊገባው የሚችለው። እና የጥርስ ሕክምና ርካሽ አይደለም፣ ነገር ግን በጣም affordable price ነው ያለን፣ ብዙ ሰዎች ሊከፍሉት የሚችሉት ያህል ማለት ነው።
እዚህ ላይ ለመጨመር ያህል ማንን ነው ነፃ ሕክምና የምትሰጡት የሚለው ከ social media ው በተጨማሪ በ recommendation የሚመጡ ሰዎች አሉ። ለምሳሌ አንድ ሰው walk አድርጎ ሌላ ሰው ይዞ ሊመጣ ይችላል እና እኛ evaluate አድርገን ያሉን ሐኪሞች ችግሩን አይተው ነፃ አገልግሎት የሰጠናቸው ሰዎች ብዙ ናቸው። ያ እንደተጠበቀ ሆኖ በተለይ ደግሞ ህፃናት ተማሪዎች ትምህርት ቤት ውስጥ bully የሚደረጉ አሉ፣ በጥርሳቸው ሁኔታ ማለት ነው። እና እንደዚህ አይነትም ሲሆን ቅድሚያ እንሰጣለን። ምክንያቱም ልጆች ተስፋቸው ሰፊ ስለሆነ ለነገ ቅድሚያ ሰጥተን እንሰራለን፣ እናስውባቸዋለን። ትምህርታቸውን በአግባቡ እንዲከታተሉና ከማንኛውም ጓደኞቻቸው ተማሪዎች ባልተለየ መልኩ ትምህርታቸውን እንዲከታተሉ እናደርጋለን። በዚህም ደግሞ እጅግ በጣም ደስተኞች ነን፣ ብዙ case ኦች ስላሉን ማለት ነው።
ሌላው የህፃናት ማቆያዎች አሉ። እንደገና ደግሞ service አገልግሎቶቻቸው እያንዳንዱ በጥራት በንጽህና የተያዙ ናቸው። ያው ደረጃ ሰጪ አካል አለ፣ ተቆጣጣሪ አካልም ስላለ እነዚህ service ኦች ለአሁን ብቻ እንዳያችሁ ሳይሆን በቀጣይም እንደዚሁ በንጽህና አገልግሎት ለህብረተሰቡ እየሰጠ የሚቀጥል ተቋም መሆኑ በዚህ አጋጣሚ ለመግለጽ እንወዳለን። እናንተ ስለመጣችሁ ለህብረተሰቡም እንዲሁ ልታጋሩልን ሽፋን ለመስጠትም እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ሻይ ቡና ተዘጋጅቷል። Refreshment አለ። ሻይ ቡና እንድትሉልን በአክብሮት እንጠይቃለን። እናመሰግናለን።
እሺ፣ ክቡራትና ክቡራን በድጋሚ ስለመጣችሁ የደስታችን ተካፋይ ስለሆናችሁ እጅግ ከፍ ያለ ምስጋና አደርሳችኋለሁ። በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ።
ከዚህ በፊት የነበረውን ክሊኒክ እንደ አጋጣሚ ስትጀምርም ጀምሮ አውቀው ነበር። በአደረጃጀትም በ staffing ም እንዲሁም ደግሞ ባሉ የሕክምና መገልገያ እቃዎች እጅግ በጣም የላቀ ነው ይሄ ክሊኒክ። ስለዚህ ይሄ ክሊኒክ በዚህ ደረጃ በማየቴ እጅግ በጣም ደስ ብሎኛል። ለዚህ ደረጃ እንዲበቃ ወንደሰን የዶክተር ህሊና ባለቤት እንዲሁም መላ ቤተሰቡ እጅግ በጣም ድጋፍ ያደርጉ ስለነበር እግዚአብሔር በዚህ ሁኔታ እንድናየው ስለረዳን እግዚአብሔርን እናመሰግናለን። እጅግ በጣም ደስ ብሎናል። ለዶክተር ህሊና እና ለወንደሰን እንዲሁም ለቤተሰቡ የማስተላልፈው መልእክት ድካማችሁ እንዲህ ሰፊ ውጤት፣ ያማረ ውጤት አስመዝግቦ ስላየን ደስ ብሎናል። ግን ያው ይሄ አሁንም በሂደት ላይ ያለ፣ መጨረሻው እጅግ በጣም ከዚህ የበለጠ ስለሚሆን በዚህ ውጤት ደስ እንዲላችሁ፣ ወደፊት ደግሞ የተሻለ ውጤት ለማምጣት ከመላ ባልደረቦቻችሁ ጋር መትጋታችሁ እንድትቀጥሉ አሳስባለሁ። እግዚአብሔር አምላክ እንግዲህ የተሻለ ውጤት ደግሞ ላይ በሌላ ዝግጅት እንድንገናኝ እመኛለሁ። እናንተንም ከካሜራ ጀርባ ሆናችሁ እጅግ በጣም የማስተዋወቅ ስራዎችን የምትሰሩ ባለሙያዎች እናከብራችኋለን። የእድገት የጀርባ አጥንት ስለሆናችሁ እናመሰግናለን።
ሰላም፣ እንዴት ናችሁ? ቤዛዊት አራጌ እባላለሁ። በሙያዬ ጋዜጠኛ ነኝ። ከብስራት ራዲዮ እና ቴሌቪዥን ነው የመጣሁት። በናታኖል በጣም ደስ የሚል ቆይታ ነበረን። ቆንጆ ቤት ነው። ከምንም በላይ ደግሞ የሰዎች ሳቅ ለብዙ ነገር መፍትሄ ነው። እድሜያችንን ከማርዘም አንጻር፣ በጣም confidence ኣችንን build ከማድረግ አንጻር፣ ሳቃችን ደግሞ ሲያምር ከውበቱን ባሻገር ደግሞ ለጤንነት በጣም ጠቃሚ ነገር ስለሆነ ባየሁት ነገር በጣም ደስ ብሎኛል። በጣም ጎበዝ ነች፣ ወጣት ግን ደግሞ በደንብ influence እያደረገች ያለች ዶክተር ነች እና ዶክተር ሂና በዚህ አጋጣሚ እንኳን ደስ ያለሽ ማለት እፈልጋለሁኝ። በርትተሽ በተለያዩ ደግሞ branch ኦች እንገናኛለን ብዬ ተስፋ አደርጋለሁ።
ሰላም፣ እንዴት ናችሁ? ዶክተር ጽዮን በላይነህ እባላለሁ። የናታኖል Specialty Dental Center senior dental surgeon ነኝ። Almost 2 ዓመት አካባቢ ክሊኒክ ውስጥ ሰርቻለሁ። የባለፈው ክሊኒክ ላይም የበፊቱ branch ኣችን ላይም አንድ ዓመት ከምናምን ሰርቻለሁ። በጣም ትልቅ ክሊኒክ ነው የሰራነው። በጣም ሰፊ አገልግሎት የሚሰጥበት ነው። በጣም senior ሐኪሞች ያሉበት፣ በጣም ጥሩ አገልግሎት የሚሰጥበት ክሊኒክ ነው። በጣም ቆንጆ staff ኦች አሉን። ከዶክተር ህሊና ጋር በመስራቴ በጣም ደስተኛ ነኝ። በጣም ትወዱታላችሁ። ጥራት ያለው አገልግሎት፣ በጣም ስብዕና ካላቸው ሐኪሞች የሚገኝበት ክሊኒክ ነው። መታችሁ እንድትጎበኙት፣ እንድትታከሙ፣ አገልግሎቱን እንድታገኙ እመክራለሁ። አመሰግናለሁ።